ሰላም ተመልካቾቻችን፣ እየተዝናናችሁ ቁም ነገርን የምታገኙበት ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀመረ። ብሩክቴት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ምናልባት ብዙዎቻችን ስለ መማሪያ ክፍሎች ስናስብ ጠመኔንና ጥቁር ሰሌዳ ያለበትን ክፍሎች ትዝ ሊለን ይችላል። አሁን አሁን ብቅ ማለት የጀመረው የ smart class ቴክኖሎጂ የመማሪያ ክፍሎችን ከጠመኔና ከጥቁር ሰሌዳ ባሻገር እንድናስብ እያደረገን ይገኛል። Smart class ተማሪዎች ቤተ ሙከራን ጨምሮ ልዩ ልዩ የመማሪያ ቁሳቁሶችን በመማሪያ ክፍላቸው ውስጥ እንዲያገኙ የሚያስችል ቴክኖሎጂ ሲሆን፣ ተማሪዎች ከጽንሰ ሀሳብ ያገኙትን እውቀት በተግባር እንዲፈትሹ ትልቁን እድል ፈጥሮላቸዋል። የዛሬው የመጀመሪያው ክፍላችን በዚህ ጉዳይ ላይ ያተኩራል። ወደዛው።
ሰላም፣ ይህ በኢትዮ ቴሌኮም Experience Center የ smart education ማሳያ ቦታ ላይ እንገኛለን። Smart education እንግዲህ በኢትዮ ቴሌኮም የተዘጋጀ የተለያዩ ቴክኖሎጂዎችን አቀናጅቶ የያዘ የትምህርት system ኣችንን digitalize የምናደርግበት ነው ማለት ነው። እንዲሁም የምናቀልበት solution ነው ማለት ነው። የተለያዩ ቴክኖሎጂዎች አሉ እንዳልነው፣ እነኚህ ግራና ቀኝ የምናያቸው ቦርዶች digital ቦርዶች ናቸው። መምህሩ የፈለገውን ያህል ብዛት ያለውን note እዚህ ቦርድ ላይ በመጻፍ ለተማሪዎቹ QR code generate በማድረግ የኢትዮ ቴሌኮም ኢንተርኔት connection በመጠቀም QR code generate ያደርጋል። ይህን QR code ተማሪዎች በስልካቸው scan በማድረግ ሲጻፍ የነበረውን ብዛት ያለው note በቀላሉ በስልካቸው ማግኘት ይችላሉ ማለት ነው። እንደዚሁም እዚህ ጋራ በምናያቸው port ኦች መሰረት መምህሩ ካለው external resource ከላፕቶፑ ወይም ከ flash disk ም ሊሆን ይችላል ያሉትን resource ኦች በቀላሉ ለተማሪዎቹ share ማድረግ ይችላል ማለት ነው። ለእነዚህ ደግሞ የሚያግዘን ሌላ ምን አለ? ይህች tool አለች እዚህ ጋራ visualizer ትባላለች። Hard copy resource ይዞ ቢመጣ መምህራችን ወይንም መጽሐፍ ይዞ ቢመጣ በቀላሉ ለተማሪዎቹ display አድርጎ በሚፈለገው angle ልክ zoom in zoom out እያደረገ rotate እያደረገ ማስተማር የሚችልበት፣ እንዲሁም የራሱ editable OCR ስላለው ወደ editable format በመቀየር ከተማሪዎቹ ጋራ share መደራረግ የሚችልበት፣ ያለንን hard copy resource ወደ soft copy ቀይረን በቀላሉ ለተማሪዎቻችን note ን ማድረስ የምንችልበት ዘዴ ነው ማለት ነው። ይሄ እንዲሁም ሌላ ምን አለ? የ school management system አለን እዚህ ጋራ። ይህ የ school management system የቀን ከቀን የተማሪና የአስተማሪ activity ዎችን log የምናደርግበት እንዲሁም ደግሞ virtual classroom ኦችን create የምናደርግበት ነው ማለት ነው። ይሄን create ማድረጋችን ለምን ይጠቅመናል? ጥሩ መምህራን ያሉበትን class ብዙ ቦታ ተደራሽ እንዲሆን ያደርጋል ማለት ነው። ስለዚህ ሁሉም ተማሪ በተሻሉ በተመረጡ መምህራን የመማር እድልን ያገኛል ማለት ነው። ይህንኑ የሚያግዘን ደግሞ ምን አለን? እዚህ classroom ውስጥ ሁለት ካሜራዎች አሉን፣ እንቅስቃሴ sense የሚያደርጉ፣ የሚከተሉ፣ track የሚያደርጉ ማለት ነው። ቅድሚያ ሰጥቶ የመምህሩን activity ነው የሚያየው። መምህሩ ከተሰጠው range ሲወጣ ወይም በተማሪ side እንቅስቃሴ ሲያገኝ እይታውን automatically shift ያደርጋል። ስለዚህ ተማሪዎች በቀላሉ እዚህ ያለውን interaction እንዲረዱ ያግዛል ማለት ነው። ከዚህም በተጨማሪ ደግሞ ይህን classroom በመጠቀም የ tracking system ኡን sensitivity level በመጨመር ይህን classroom ለፈተና በመጠቀም ኩረጃንም መቀነስ እንችላለን ማለት ነው። በዚህ በ school management system ኣችን ላይ ተማሪው remotely class ኦችን ሲማር active ሆኖ ይማራል ወይ የሚለውን automatically random question ኦችን በመጠየቅ የእሱ response በማየት ደግሞ bonus mark ወይም negative mark ኦችን በመስጠት መከታተል እንችላለን remote ተማሪዎቻችንን ማለት ነው። ከዚህ በተጨማሪ ምን አለ? ቀን ከቀን በምንሰጠው activity ላይ በመመስረት analysis ኦችን ይሰራልናል። ስለዚህ ምን ያህል ተማሪ attend አድርጎ ነበረ፣ resource ኦችን ምን ያህል share እየተደራረግን ነው፣ እንዲሁም ደግሞ መምህሩ ምን ያህል activity ያቸውን እየተከታተለ ነው የሚለውን log ያደርግልናል። Analysis ኦችንም detail በሆነ መልኩ ይሰራልናል። ስለዚህ በየቀኑ ያለንን ጥሩ activity ወይንም ደግሞ ያሉብንን gap ኦች በቀላሉ ማግኘት የምንችልበት system ነው ማለት ነው። ሌላ ምን አለን? Virtual lab ኦች አሉ። የፊዚክስ የኬሚስትሪ experiment ኦችን ከ simple level እስከ advanced level የምንላቸውን ሁሉ ተማሪዎች practice ማድረግ የሚችሉበት experiment ኦች፣ virtual lab ኦች አሉን ማለት ነው። ስለዚህ ላቦራቶሪ deploy ለማድረግ resource ኦችን ለማሟላት የምናወጣውን ወጪ መቀነስ የምንችልበት እንዲሁም ተማሪዎች ደግሞ ለ experiment ኡ የተላመዱ እንዲሆኑልን የሚያግዘን አለ ማለት ነው።
እንደምታዩት እነኚህ simulation software ኦች ከ real life ጋራ በጣም የተቀራረቡ ናቸው። Every activity ልክ በአካል እንደምንሰራው procedure ኦችን ተከትለን ነው የምንሰራው ማለት ነው። ይሄ ለኬሚስትሪም እንዲሁም ለፊዚክስም ደግሞ እንደዛው implement ማድረግና ተማሪዎቻችን በቀላሉ እንዲለማመዱ ማድረግ እንችላለን ማለት ነው። እነኚህን simulation software ኦች በምንጠቀምበት ጊዜ expensive የሆኑ የ experiment material ኦችን በቀላሉ መጠቀም እንችላለን። እንዲሁም ደግሞ አደጋ ያላቸው፣ አደጋ ሊፈጥሩ የሚችሉ አንዳንድ experiment ኦችንም በቀላሉ ተማሪዎቻችን ከአደጋ ተቆጥበው practice ሊያደርጉልን ይችላሉ ማለት ነው። እንዲሁም በተጨማሪ የ augmented reality ቴክኖሎጂ አለን ማለት ነው። ይህንን ቴክኖሎጂ ለምንድን ነው የምንጠቀመው? Site ላይ ያሉ አንዳንድ ነገሮችን ለማሳየት ይረዳናል ማለት ነው። ስለዚህ site ላይ አንድ ተማሪን ብቻ በመላክ በ real life ያሉትን ነገሮች ለማሳየት ያግዘናል ማለት ነው። ስለዚህ የምንልከው ተማሪ on site ያለውን ነገር detail በእነኚህ device ኦች በመነጽሩና በዚህ device በመጠቀም ያሳየናል። ስለዚህ remote ያሉ ተማሪዎቻችን፣ classroom ውስጥ ያሉ ተማሪዎቻችን በሙሉ ያ ልጅ የሚያየውን እይታ ሙሉ ለሙሉ in detail ማግኘት ይችላሉ በስልካቸው በተጫነ application ብቻ ማለት ነው። ስለዚህ ይህንን ቴክኖሎጂ ለምን መጠቀም እንችላለን? በተጨማሪ ለ support መጠቀም እንችላለን። Maintenance site ላይ አንድ ሰራተኛ ብንልክ expert ኦች remote ላይ ሆነው support ማድረግ ይችላሉ ማለት ነው። የሚያየውን እይታ በሙሉ detail አብረውት በማየት ማለት ነው። ስለዚህ ይሄ የ augmented reality ቴክኖሎጂ ለ smart education የምንጠቀምበት method ነው ማለት ነው። እነኚህን የተለያዩ ቴክኖሎጂዎች አብሮ በማጣመር የ smart education የትምህርት አሰጣጥ ሂደታችንን በጣም በማቅለልና በማዘመን ላይ ይገኛል ማለት ነው። ይህን የ smart education ቴክኖሎጂ ለተለያዩ የትምህርት ተቋማት ለገበያ አቅርበናል ማለት ነው። በኢትዮ ቴሌኮም በኩል ብዙ ተቋማትም የ service ኡ ተጠቃሚዎች ሆነዋል፣ አዲስ አበባ ዩኒቨርሲቲን ጨምሮ ማለት ነው። Deploy አድርገናል እነኚህን service ኦች፣ የትምህርት አሰጣጣቸውንም የተለያዩ የትምህርት ተቋማት አቅልለውበታል ማለት ነው።
የሰው ልጅ ሕይወት ከእውቀት ጋር እጅጉን የተሳሰረ ነው። በየዘመኑ የሚያገኛቸውን እውቀቶች ሰንዶ ከትውልድ ወደ ትውልድ ለማሻገር መጽሐፍትን ፈጠረ። ልዩ ልዩ እውቀቶችን የያዘ መጽሐፍቶችን ጠብቆ ዘመናትን እንዲሻገሩ ለማድረግ ቤተ መጻሕፍት የተባለ መላ ዘየደ። ዛሬ ላይ ከኢንፎርሜሽን ቴክኖሎጂ መስፋፋት ጋር ተያይዞ ዲጂታል ቤተ መጻሕፍቶች በስፋት እየተመሰረቱ ናቸው። ለመሆኑ digital library ምንድን ነው? የሀገራችን የ digital library እድገትስ ምን ይመስላል? የሚለው ቀጣዩ ዝግጅታችን ተከታትለን እንመለሳለን።
የሰው ልጅ ከንባብ ጋር የተዛመደው ከጥንት ከፍጥረቱ ነው ቢባል ማጋነን አይሆንም። ከፊደልና ከቀለም ጋር ከመተዋወቁ በፊት እንኳን የሰው ልጅ ተፈጥሮን ሲያነባት ኖሯል። ጋራ ሸንተረሩን፣ ዱርና ገደሉን፣ አልፎ ተርፎም ጠፈርን ሲቃኝ ሲያነብ ኖሯል። ኋላም ፊደልን ፈልስፎ ቀለምና ብራናን አዋዶ እውቀትን በንባብ ማስተላለፍ ጀመረ። ተፈጥሮን በማንበብ የተጀመረው የሰው ልጅ የንባብ ጥማት እውቀትን በጥራዝ መጻሕፍት ከማስተላለፍ ተሻግሮ ዛሬ ላይ ዲጂታል ቤተ መጻሕፍትን ወይም digital library ን እንዲፈጥር ያስገድደው ይመስላል። Digital library ሰዎች በኢንተርኔት አማካኝነት መጽሐፍትን፣ መጽሔቶችን፣ ጋዜጦችን እንዲሁም የድምጽና የቪዲዮ ክምችቶችን ወይም መዛግብትን ባሉበት ቦታ ሆነው በቀላሉ ማግኘት የሚችሉበት የዘመናችን የቤተ መጻሕፍት አገልግሎት ነው። እንደ አውሮፓውያን አቆጣጠር በ1994 በአሜሪካ የተጀመረው የ digital library አገልግሎት ዛሬ ዓለማችን ላይ በከፍተኛ ፍጥነት እየተስፋፋ ይገኛል። Digital library በሁለት መንገድ የሰው ልጅ ሕይወት እያቀለለ ነው ለማለት ያስችላል። አንድም አንባቢያን ባሉበት ሆነው በኢንተርኔት አማካኝነት የህትመት ውጤቶችን፣ የድምጽና የቪዲዮ ክምችቶችን አገላብጠው እንዲመራመሩ ማስቻል ነው። በሌላ ገጹ ደግሞ የቤተ መጻሕፍቱ ተጠቃሚ የሆኑ አንባቢያን እጥረት ያለባቸው መጻሕፍት እዚያው በቤተ መጻሕፍቱ ባሉ device ኦች ላይ ዲጂታል ኮፒያቸውን ማንበብ ማስቻሉ ነው።
ሰላም ተመልካቾቻችን፣ እንደምናላችሁ። አሁን የምንገኘው ከምስራቅ አፍሪካ ግዙፍ ከሆኑ library ዎች መካከል ከሆነው በዚህ 4 ኪሎ ከሚገኘው በአብርሆት ቤተ መጻሕፍት ነው። በዚህ ቤተ መጻሕፍት ዛሬ የተገኘንበት ምክንያት ደግሞ የ digital library አገልግሎት ለአንባቢያን በቀላሉ እየደረሰ ነው የሚገኘው። ውስጥ ያለውን ደግሞ በዝርዝር ገብተን እንዴት access ማድረግ እንደምንችልና ምን ምን አማራጮች ደግሞ በዚህ በ digital library ቀረቡ የሚለውን የምንመለከት ይሆናል። አብረን እንዘልቃለን።
ሰላም፣ እንኳን ደህና ቆየን።
እንኳን ደህና መጣሽ።
እንዴት ነህ? አለን ይመስገን። እዚህ የመጣ ነው እንግዲህ የ digital library አገልግሎት በዚህ በአብርሆት ቤተ መጻሕፍት ምን እንደሚመስል ለመመልከት ነው። ውስጥ ያለውን ዝርዝር ታስመለክተናለህ።
በደስታ። ያለንበት ቦታ እንደምታየው የመጽሐፍቶች ክምችት ያለበት ቦታ ነው። እነኚህ መጽሐፍቶች በ staff ኦቻችን አማካኝነት cataloger ኦች አሉ። በእነሱ አማካኝነት ወደ digitalization መንገድ የምንቀይርበት ክፍል ነው ይሄ። እንደምታየው እነኚህ ኮምፒውተሮች ከ20 በላይ ኮምፒውተሮች እዚህ ያሉን። እዚህ ላይ አንድ ሰው መጥቶ እንዴት ካታሎግ እንደሚያደርግ ከሰለጠነ በኋላ cataloging system ወይ ደግሞ ካታሎግ በማድረግ Definitely, yeah፣ ምንድነው ካታሎግ ሲያደርጉ ምንድነው ይሄ cataloging system ለኢትዮጵያ ካሉ ተቋማት የተለየ ነው።
Digital library ው ግብአት
የሀገራችን public library ዎች የራሳቸው የሆነ database system የላቸውም። ይሄ ማለት መጽሐፍትን ወስደው ካታሎግ አድርገው መጽሐፍትን ለተጠቃሚ ለ user የሚያቀርቡበት መንገድ የላቸውም ማለት ነው። ኖራቸው የሚጠቀሙት Koha system የሚባል ወይ ደግሞ externally open source የሆነ ከውጭ ሀገር ላይ adopt አድርገው ነው የሚጠቀሙት። አንድን መጽሐፍ ካታሎግ ለማድረግ ከ5 ከ10 ደቂቃ ነው የሚፈጅባቸው። አንድን መጽሐፍ ግን ማንኛውም user መጥቶ እዚህ ቤቱ ስለመጠቀም ቢፈልግ ከ2 እስከ 10 ሰከንድ ባለው ጊዜ ውስጥ መጽሐፍቱ የትኛው shelf ላይ እንዳለ፣ የትኛው floor ላይ እንዳለ፣ availability ውን የመጽሐፍቱ ሰው አለመውሰዱን ሳይቀር በቀላሉ የሚያይበት ነው የተፈጠረው።
እስካሁን ምን ያህል መጽሐፍት ናቸው በዚህ በካታሎግ ውስጥ ተካተው ወደ digital library access መደረግ የሚችሉ?
እንግዲህ almost አሁን ከ100,000 በላይ መጽሐፍቶች መጠቀም ይችላሉ።
ቅድም እንደውም access እያደረግን ነበረ። ውጪ ላይ ቁጭ ብዬ በስልክ ከፍቼ library ው የራሱ home page አለው። እዛ ላይ ገብቶ በማንኛውም area ላይ ሆኖ ይሄስ ምን ያህል እውቅና አለው?
Site ኡ ላይ ገብቶ ወይ መጽሐፉን ስም ይጽፋል፣ ወይ author ኡን ይጽፋል፣ ወይ ደግሞ ከጀርባ የሚገኝ የመጽሐፍ ቁጥር አለው፣ እሱን ይጽፋል። ይሄን ከጻፈ በኋላ ያን መጽሐፍ በቀላሉ find ያደርጋል። ያንን መጽሐፍ ከፈለገው ቀጥታ ለሱ ተብለው dedicated የተደረጉ ኮምፒውተር ላይ የተቀመጡ 24 hour ሰዎች አሉት፣ ለ24 ሰዓት የሚሰሩ ማለት ነው። በዛ ላይ email attach ማድረግ ብቻ ነው የሚጠበቅበት። ያን email attach ይህን መጽሐፍ ፈልገዋለሁ ይላል። በዚህ ቀን ይዘጋጅለታል መጽሐፉ፣ በዚህ ቀን ይዘጋጅለታል ተብሎ ይነገረዋል። ያ ሰው ልክ በዛ ቀን ሰጥቶ ሰዓቷ ደቂቃዋ ይነገረዋል። በዛ መሰረት ያንን መጽሐፍ መጥቶ pick አድርጎ ይሄዳል። ልክ መመለስም ሲፈልግ ደግሞ መጽሐፉን እንደ ድንገት እንኳን ቢረሳ በሚል ከ2 ቀንና ከአንድ ቀን በፊት notification ይላክለታል ማለት ነው። ሌላው digitalization system ስንል ምንድን ነው? አንድ ሰው የራሱ መጽሐፍ ለምሳሌ ቢጽፍና ባካችሁ ይህን መጽሐፍ digitalize አድርጉልን ብሎ ቢለን መጽሐፉ ለሕዝብ ለሀገር ጠቀሜታ እንዳለው ካየን በኋላ መጽሐፉ በ10 ሰከንድ ባልሞላ ዓለም እንዲያየው ይደረጋል።
Digital library ከመጽሐፍትን ባሻገር ነው። ምስሎችን፣ የድምጽና የቪዲዮ ክምችቶችን እንዲሁም የተለያዩ ሰነዶችን በአንድ ሰድሮ ማቅረቡ ተጠቃሚዎች የትም ቦታ ሆነው ቀልጣፋ አገልግሎት እንዲያገኙ ያስችላቸዋል። እንግዲህ ያው digital library እዚህ ጋር እየተጠቀሙ access እያደረጉ ነው የሚገኙትና ስለዚህም ትንሽ ገለጻ አድርግልን።
አንድ ግለሰብ ቢመጣ ለምሳሌ ኮምፒውተር ላይኖረው ይችላል። ለምሳሌ tab ኦች ላይኖሩት ይችላሉ። ያ ግለሰብ ለምሳሌ እንደዚህ አይነት ሰዎች ሲመጡ ወደዚህ አብርሆት ቤተ መጻሕፍት ያዘጋጃቸው ከ100,000 በላይ የሚጠጉ ዲጂታል መጽሐፍቶች ልክ በእንደዚህ በምታዩት መሰረት፣ ልክ እዛ ጋር እንደምታዩቸው ልጆቹ እንደሚያነቡት በዛ መሰረት ተዘጋጅቷል ማለት ነው። ምንድነው ይሄ ጥቅሙ? አንድ ግለሰብ መጥቶ ወይ አንድ customer መጥቶ እዚህ ቤተ መጽሐፍቱን ለመጠቀም ሲፈልግ፣ መጽሐፍት ቢፈልግ ለምሳሌ ምናልባት physically መጽሐፍ ላይኖር ይችላል እዚህ ውስጥ፣ ነገር ግን በዚህ ሊያገኘው የሚችልበት መንገድ ይፈጠራል።
በዓለም አቀፍ ደረጃ አሉ library ዎች ምንም physical book የሌለባቸው ማለት ነው። እንደዛ የማድረግ እቅድ ነው ወይ ያላችሁ?
ምንድነው የኛ እቅዳችን? አብርሆት ቤተ መጽሐፍት በቀጣይ ዓመታት ውስጥ ከ4 ሚሊዮን የመጽሐፍት ስብስብ በላይ ኖሮት ከአፍሪካ ብሎም ከዓለም ትላልቅ ቤተ መጽሐፍት ተርታ እንዲሰለፉ የማድረግ ስራ ነው። ይህም አንደኛው ማሳያ ነው ማለት ነው። ይሄ ነው website ኡ ሙሉ የሚመጣው። ይሄን ሙሉ በሙሉ የሚያሳየው የአብርሆት library ነው የሚያሳየን። አብርሆት library እዚህ ያለ የሚፈልገው ሶፍትዌር፣ የሚፈልገው መጽሐፎች እዚህ ያሉ። ለምሳሌ እዚህ ጋር መጣውና የምፈልገው መጽሐፍ፣ አንድ መጽሐፍ ልጻፍ እዚህ ጋር፣ ባዮሎጂ ልበል ለምሳሌ። እዚህ ጋር አብርሆት ቤተ መጽሐፍ public library የሚል አለ። እዚህ ጋር digital library ነው cataloging አብርሆት ቤተ መጽሐፍ library፣ ስለ አብርሆት የሚናገር እዚህ ነገሮች አሉ። ልክ ባዮሎጂ ያልኩት አሁን እንግዲህ አስቡት almost እዚህ ቤተ መጽሐፍት ውስጥ አሁን ከ3,000 በላይ ሰው አለ። ልክ ባዮሎጂ ስል መጣያችሁ የባዮሎጂ ቤተ መጽሐፍት የሚፈልገውን አይነት ያሳየናል ማለት ነው። የምፈልገውን እዚህ ጋር select አደርጋለሁ። Select ካደረኩ ለምሳሌ የመጀመሪያውን select አድርገው፣ ለምሳሌ ይኸው መጽሐፍቱ እዚህ ጋር አሁን ሙሉ በሙሉ አለ። Main library ነው እዚህ ዋናው የሚገኘው። ከዛ በኋላ shelf አለ ይታወቃል። እዛ ላይ ከፈለገ available ነው status ኡ፣ አየህ፣ ቀጥታ ማንበብ ይችላል ማለት ነው ገብቶ።
Digital library እንግዲህ ከመጽሐፍት ባሻገር፣ አንተም ቅድም እንዳነሳው፣ ከመጽሐፍት ባሻገር audio material ኦች፣ video material ኦች፣ research material ኦችን ያካተተም ነው እና ከዚህ አንጻርስ ምን አይነት እንቅስቃሴ ጀምራችኋል?
እንግዲህ እንደው ገዛ በጣም ምስጋና ይግባው ለአዲስ አበባ ዩኒቨርሲቲ ከ1.5 ሚሊዮን ጆርናሎችን በዚህ ቤተ መጽሐፍ ውስጥ እንዲገኙ አድርጎልናል። ማንኛውም ግለሰብ መጥቶ እዚህ ገብቶ access ማድረግ እንዲችል ተደርጓል።
Digital library ከተለያዩ ገጾች ጋር ትስስር የፈጠረ በመሆኑ ዘርፈ ብዙ መረጃዎችን በአንድ መስኮት ማቅረብ መቻሉ ተመራጭ አድርጎታል። Digital library ማንበብን፣ ማየትን፣ መማርንና መመራመርን እጅግ ቀላል በሆነ መንገድ በማቅረብ ለጥናትና ምርምር መስፋፋት ከፍ ያለ አስተዋጽኦ እያበረከተ ይገኛል። ስለዚህ ኑና አንብቡ ብቻ ነው የቀረው። እናመሰግናለን በጣም። ሰላም።
እግዚአብሔር ያክብርልኝ።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራማችን ላይ የተለያዩ የሚጠቅሙን በቴክኖሎጂ ዘርፍ ላይ የተለያዩ ድረገጾችና አፕሊኬሽኖች ለስልካችሁ ይዤላችሁ መጥቻለሁ። አብሯችን ቆዩ። በዛሬ ፕሮግራም ይዤላችሁ የመጣሁት Icon S8 የሚባል ድረገጽ ነው። የዚህ ድረገጽ ጥቅሙ የተለያዩ የድሮ ፎቶዎች ሊኖሩን ይችላሉ፣ quality ው ያነሰ ወይም resolution። ይህንን website በመጠቀም የእናንተን ፎቶ upload ካደረጋችሁ በኋላ analyze አድርጎት ከበፊት ከነበረው lower quality ወይም lower resolution ከፍ አድርጎ ከ higher quality የተሻለ ፎቶአችሁን ያስተካክልላችኋል። Website ውስጥ ከገባችሁ በኋላ smart upscaler የሚለውን option አለ፣ እሱን ትነኩታላችሁ። Smart upscaler option ኑን ከነካችሁ በኋላ blurry ወይም low quality image ኣችሁን እዛ ላይ upload ማድረግ ትችላላችሁ። Upload ከተደረገ በኋላ ከትንሽ ደቂቃ በኋላ ያ website የእናንተን ፎቶ ከበፊት ከነበረው blurry ወይም lower resolution upscale ወይም ከፍ ያለ resolution አሳምሮት ያወጣላችኋል። ይሄ website ነፃ ስለሆነ እና ያንን image upscale ካደረጋላችሁ በኋላ ደግሞ ተጨማሪ resolution እንዲጨምርላችሁ ከፈለጋችሁ ያንን ራሱን ፎቶ ደግማችሁ upscale ማድረግ ትችላላችሁ እስከምትፈልጉት ያህል ድረስ።
ተመልካቾቻችን፣ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበረ። በቀጣይ የተለያዩ የቴክኖሎጂ መረጃዎችን ይዘን እንገናኛለን። እስከ ሳምንት ቸር እንሰንብት።